አምላክን እግዚአብሔርን ብትሰማ ኖሮ ይላል፣ ጽድቅህ እንደ ወንዝ ሰላምህም እንደ ባህር ሞገድ በሆነ ነበረ ይላል። እንግዲህ በዚሁ መንፈስ እንዳለን ቀጥታ ወደ መልእክቱ እገባለሁ። እንግዲህ ዳንኤል በባዕድ ምድር እንዴት ሊሳካለት ቻለ ወይም የተሳካለት ሰው እንዴት ሆነ በሚል እያየን ነው ያለነው። ምዕራፍ 6ን እንግዲህ ስንመለከት አጣብቂኝ የሆነ ፈተና ዳንኤል ገጥሞት ነበር። በሰው ጉልበት የማይቻል፣ even ነገስታት ሊረዱት ያልቻሉት እንዴት ከባድ እንደነበረ ማሰብ ትችላላችሁ። አያችሁ፣ አንዳንዴ በገንዘብ የምትወጡት ችግር አለ እና ገንዘቡ እናንተ እንኳን ባይኖራችሁ ሄዳችሁ ሰው ጠይቃችሁ አሰባስባችሁ ምንም ብላችሁ ችግሩ ልትወጡ ትችሉ ይሆናል። አንዳንዴ ደግሞ ከገንዘብ ያልፍና ችግሩ በብዙ ሰዎች የሚፈታ ይሆናል። ብዙ ሰዎች በመገኘታቸው የሚፈታ ችግር የሚሆንበት ጊዜ አለ። እሱንም እንደምንም አሰባስባችሁ ሰዎች ፈልጋችሁ ትወጡታላችሁ። ሌላ ጊዜ ደግሞ በእውቀት የሚፈታ፣ በሐኪም የሚፈታ ችግር ደግሞ ይሆናል። አንዳንዴ ደግሞ በፍርድ ቤት የሚፈታ ችግር ይኖራል። ብቻ ሁሉም በየመስኩ የራሱ የሆነ ጥያቄ የራሱ የሆነ መፍቻ አለው። የአንዳንዱ ሰው ችግር መፍቻው ለሌላው ሰው ላይሆን ይችላል። አንድ ጊዜ ምን ሆንኩኝ፣ ከአንድ አገልጋይ ጋር ቆየት ብሏል ትንሽ ቁጭ ብለን እየተጫወትን ስልኬ እምቢ አለኝ አለ። ስልኬ ተበላሽቷል እና አልሰራ አለኝ የሆነ ነገር ብሎ ሲነግረኝ እስቲ አምጣው አልኩትና ስልካችን አንድ አይነት ነው። ከዛ ተቀበልኩትና ስልኩን ልከፍተው የኔን password ጨመርኩበት፣ የኔ መስሎኝ ማለት ነው። ስለው እምቢ አለ። እንዴ ብዬ አንዳንዴ ከህሊናችሁ ወጣ የምትሉበት ጊዜ አለ አይደል? እና ስሞክረው እምቢ አለኝ። ትዝ ሲለኝ ለካ የእሱ ስልክ በራሱ password ነው የሚከፈተው እንጂ በእኔ password የሱ ስልክ አይከፈትም። ከዛ ወዲያው ገባኝ። ኦሆ፣ አንዳንድ ችግሮች በሌላ ሰው መፍትሄ አይፈቱም። ገባ? እኔ ጋ ያን ስልክ የሚፈታ password እሱ ጋር ያለውን ችግር ሊፈታ አልቻለም። እንዲህ የሚሆንበት ጊዜ አለ። ግን ከዚህ ሁሉ አልፎ ደግሞ በምንም የማይፈታ ችግር ይመጣል። በሰውም በጉልበትም በእውቀትም በልምድም በችሎታ አካባቢያችን የዓለም ሕዝብ ሁሉ ቢሰበሰብበት የማይፈታው ችግር ይመጣል። የምስራች፣ የሰራዊት ጌታ እግዚአብሔር ይፈታዋል። ሃሌሉያ! እሱ የማይፈታው ችግር የለም። የትኛውም ተደራራቢ ነው፣ ረጅም ዘመን ያስቆጠረ ነው፣ የሌለ ነው ብትል ካለበት ይጠራዋል። እግዚአብሔር ይባረክ። ይፈታዋል። እንቆቅልሽ ይፈታል። ውል የለውም የምትለውን እሱ ጋር ሲደርስ መስመር ይይዛል። ደስ አይልም? ስለዚህ ዳንኤል እንግዲህ ባለፈው ሳምንት እንዳየነው ንጉሱ ሊያድነው ሞክሮ አልቻለም። ከጠዋት እስከ ማታ የምሩን ንጉሱ ከልቡ፣ ያውም የፋርስና የሜዶን ማተሚያ ቀለበት በእጁ ያለው ንጉስ በዓለም ላይ ምናልባት አንደኛው ሰው ነው። እሱ አቃተው እና እነኛ ክፉ ሰዎች የተሳካላቸው መሰሉ። አንድ ሌሊት በነገራችን ላይ በፌሽታ አድረዋል፣ በጭፈራ። 119ኙ ሚኒስትሮች አንድ ምስኪን ሰው አንበሳ ጉድጓድ ጥለው እነሱ ሲጨፍሩ ይሆናል ያደሩት። ለምን? ድል አድርጓላ፣ አሸንፏላ። አሃ፣ የተከተልከው ጌታ ትላንትን መጎተት የሚችል፣ አበቃ የተባለውን ነገር አዲስ መስመር የሚዘረጋለት ነው። ተቆርጧል፣ ድልድዩ ተሰብሯል የምትለውን አዲስ መንገድ የሚያወጣ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ። መጽሐፍ ቅዱስ ምን እንደሚል ታውቃለህ? ቃየል አቤልን ገደለው። ልክ ተስፋ ቆርጠው ምን ዋጋ አለው ሲሉ እግዚአብሔር እንዲህ አላቸው፣ ቃየል አቤል ሞተ። አዎ። መልካም ሰው አረማመዱን ከኔ ጋር ያደረገ ሰው ሞተ። አዎ። አይዟችሁ፣ አዲስ ጅምር አለኝ፣ ሴት የሚባል ልጅ ሰጥቻችኋለሁ። እሱም አዲስ ጅምር ማለት ነው አላቸው። ሃሌሉያ። ልጄን የምቆጥርበት አቤልን ስለገደሉብኝ ኢየሱስ የሚመጣበትን የዘር ሐረግ በሴት በኩል አደርገዋለሁ አላቸው። ሃሌሉያ። እግዚአብሔር የተባረከ ይሁን። አልቋል ብለሻል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አዲስ ጅምር አለው። ሃሌሉያ።
እና ይኸውልህ በክፉ የሚሄዱ ሰዎች ደስታ ዘላቂ አይደለም። መጽሐፍ ቅዱስ ምን ይላል መሰለ? ለክፉዎች ሰላም የላቸውም ይላል አምላኬ ይላል። ወይም በክፋት የሚደረግ የትኛውም ነገር ዘላቂነት የለውም። ለጊዜው የሆነ ነገር ያመጣ ይችላል። በውጤት finally እግዚአብሔር ነው የሚያሸንፈው። እና እነሱ ሲጨፍሩ አድረው ምስኪኑ ጉድጓድ ውስጥ ጥሎ፣ ንጉሱ ግን በጠዋት መጥቶ፣ እሱም እንቅልፍ አጥቶ በጣም ተበሳጭቶ ባለፈ እንዳወራ ነው፣ መጥቶ ሲጠራው ከውስጥ ድምፅ አመጣ፣ መለሰ። ንጉሥ ሆይ 1000 ዓመት ንገስ፣ በአንተ ፊት አልበደልኩም፣ በአምላኬም ፊት ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘግቷል አለው። መጽሐፉም እንደሚል ታውቃለህ፣ ንጉሱም በጣም ደስ አለው ይላል። ከዛ በፍጥነት አውጡት አላቸው ይላል። በፍጥነት ሲያወጡት ንጉሱ አስቡት እንዴት አንጀቱ ተቃጥሎ እንዳደረ ገብቷቸዋል። አጭበርብረውታል፣ አታለውታል። ከሁሉም ያስደንቀኝ የነሱን ተንኮል እሱ ፊርማ እንዲፈርምበት ካረጉት በኋላ በማግስቱ መጥተው ሲያወሩት እኛ ያረግነው አይደለም ያሉት። እንደሚታወቀው አሉት ማንም ሰው እንዳይጸልይ ወደ አምላኩም ወደ ሰውም እንዳይጸልይ ብለህ ብለህ አሉት። እግዚአብሔር ያሳይ ብለህ፣ እነሱ እኮ ናቸው ግን ያደረጉት። ብለህ እንደነበረ ይታወቃል። አዎ አላቸው። እሱ ደግሞ አገር ሰላም ነው፣ የሚያውቀው ነገር የለም። በፋርስና በሜዶን ሕግማ ታትሟል አላቸው። እንግዳውስ ብለው ዳንኤል ነው ያሉት። በጣም አዝኗል። ምግብ አልበላም ሌሊቱን፣ እንቅልፍ አልወሰደውም መጽሐፉ እንደሚናገር። አውጡ ካለ በኋላ በሉ ሂዱና እነኛን ተንኮል የሸረቡትን ሰዎች እያንዳንዳቸውን አስራችሁ ከነ ቤተሰባቸው። በጣም ያስደነግጠኝ አየህ፣ አንዳንዴ መዘዝህ እንደሚረዝም ታውቃል። ክፋትህ ለትውልድ እንደሚሄድ ታውቃል። በጎነትህም ለትውልድ ይሄዳል፣ መጥፎነትህም ለትውልድ ይሄዳል። ስለዚህ ዛሬ የምመክርህ ክፉን ነገር ወደ ጎን አድርግና ለዚች አጭር ዕድሜ መልካም እያረክ እግዚአብሔርን እያከበርክ እሱን እየፈራህ በቅንነትና በሰላም ውጣ ግባ። ያን ጊዜ ዘርህ የተባረከ ይሆናል። ትውልድህ እግዚአብሔርን ርስት የሚወርስ ይሆናል። ሃሌሉያ! እስቲ ክብር ታመጣለታለህ ለዚህ ጌታ። ኢየሱስ የተባረከ ይሁን። ሃሌሉያ! ከዛ በኋላ ይኸው በአየር ላይ እያሉ ይላል። በጣም ያስደነግጠኛል። እነኚህ አንበሶቹ ባህሪያቸው ተገለጠ፣ ገነጣጠሏቸው ይላል። እነኛ 119ኙን ባለፈ ሳምንት ስናገር ነበር። ከነኛ መካከል እኮ ምንም ታሪኩን ሁሉ በደንብ የማያውቅ ሰው ዝም ብሎ አብሮ ሄዶ በመቆሙ ብቻ የገባ ሁሉ አለ። አየህ፣ አንዳንዴ የተንኮለኞች ሰዎች መዘዝ ረጅም ነው። አየህ፣ እግዚአብሔር ግን ያስጥላል። ቅኖችን እግዚአብሔር ያድናል። አሜን በሉ እስቲ። ከዚህ በኋላ ንጉሱ ምን አለ? አስወጧልና ስለ ዳንኤል የተናገረው ነው ዛሬ የሚቀጥለው ነጥብ የምናገርበት። ንጉሱም አዘዘ ይላል። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም ይላል። አንበሳ ጉድጓድ ገብቶ ያለምንም ጭረት ወጣ። እነኛም እሳት ውስጥ ገብተው ምንም ነገር ይኸው። በጣም ከሁሉ የሚገርመኝ የእነ ሲድራቅ ሚሳቅ አብደናጎንን ታሪክ ሳነብ የተቃጠለ ነገር አለ ታውቃላችሁ። የተቃጠለ ነገር አንድ ነገር ነው። ከገቡበት ነገር ውስጥ ምንድን ነው መሰለህ፣ ገመዱ ብቻ ተቃጥሏል። የታሰሩበት ገመድ እሳቱ በላው ይላል። በተረፈ ግን ሰናፊላቸው ይላል ሽታው ስታሸቷቸው እሳት እሳት እንኳን አይሉም ነበር። አይ ጌታ፣ ሃሌሉያ! ያንቺ ጌታ ነው። እሳት ውስጥ አብሮ ገባ። ከሰማይ አይቶ በጽድቅ በእኔ ታምነው እሳት ከገቡ እኔ አብሬያቸው ገባለሁ። ንጉሱንም መጥቶ በዚህም በዳንኤልም ላይ ስታዩ ዳንኤልንም መጥቶ አዳነው ይላል። እና የዳነበትን ምክንያት ሲነግረን በአምላኩ ታምኖ ነበር ይላል። ፈጽሞ ታምኖ ነበር። 17ኛ ዛሬ የምናገረው ይሄንን ነው። በአምላኩ ፈጽሞ የታመነ ነበረ። የውላችሁ እምነት ወይም በእግዚአብሔር ላይ ሙሉ ለሙሉ የሆነ መደገፍ ከአማኝ ይፈለጋል። ይኸው ግማሽ ስራ ግማሽ ውጤት ሊኖረው ይችላል። ግማሽ እምነት ግን ምንም ውጤት የለውም። ከፊል እምነት የሚባል ነገር የለም፣ ወይም አይሰራም። መጽሐፍ ቅዱስ እንደሚነግረን ማመን ነው ያለብህ። ሙሉ ለሙሉ መደገፍ ነው ያለብህ። በእግዚአብሔር ላይ መተማመን፣ አለዛ ጥርጥር ይሆናል ግማሽ መታመን ከሆነ። ስለዚህ አማኝ ሁል ጊዜ ልቡን በእግዚአብሔር ላይ የሚያስደግፍ መሆን አለበት። እግዚአብሔርን የሚታመን መሆን አለበት። ሁል ጊዜ ባለፈም ስንል እንደነበረው አንዳንዴ ታምነን አንዳንዴ ስንችል እኛ የምንገባበት ሳንችል እሱን የምንጠይቀው ሳይሆን ሁል ጊዜ በእግዚአብሔር ላይ total የሆነ surrender ሊኖረን ይገባል። ኢየሱስ ይባረክ። ሁሌም የተሰጡ ሰዎች እንድንሆን ጌታ ይርዳን። ይኸው አለማመን የእግዚአብሔርን እጅ ይከለክላል። አለማመን ማቴዎስ 13:58 ላይ እንዲህ የሚል ቃል አለ። ማቴዎስ 13:53 58 ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል። ባለማመናቸው ምክንያት ማቴዎስ 13:58 ባለማመናቸው ምክንያት ምንም በዛ ተአምር ማድረግ አልቻለም፣ ወይም ብዙ ተአምር ማድረግ አልቻለም ይላል። እና አለማመን እግዚአብሔር እንደሚከለክለው ታያላችሁ። ይሄ ክፍል የሚነግረን እሱ የተወለደበት አካባቢ ነው፣ እሱ ያደገበት ቦታ ነው። እና ሲመጣ ያውቁታል። እንዴ እንደውም ምንድን ነው ያሉት? ይሄ የጸራቢው ዮሴፍ ልጅ አይደለም? እናቱስ ማርያም ትባል የለምን? ወንድሞቹንስ እናውቃቸው የለ ወይ ብለው የሚያውቁት እውቀት እንዳያምን እንቅፋት ሆናቸው፣ እንዳያምኑበት። ኢየሱስ ግን ምን አላቸው? ነብይ ከገዛ ሀገሩ በቀር ሳይከበር አይቀርም አላቸው ይላል። አየህ፣ እንቅፋት የሚሆን ስለሆነ ሰው ስታቅ እንቅፋት ይሆንብሃል። ሰውየውን ስታቅ ግን እንደ አማኝ የሰራዊት ጌታ እግዚአብሔርን ማወቅ ነው የሚሻለው። አንድ በጣም የምቀርበው ጓደኛ ያለ ሀገር ቤትና እዛው እያለን ያው ያገለግላል፣ ጥሩ ነው የሚያገለግል፣ የእግዚአብሔርም ቃል ጥሩ ያመጣል። ወጣ ሲል ክፍለ ሀገር አጋንንቶች፣ በሽተኞች በቃ በጣም ነው የሚፈወሱት፣ ይወጣሉ። እንዴ አንተ ልጅ፣ አንተ ልጅ፣ አንተ ጸጋ ከከተማ ውጭ ከከተማ ውጭ ነው እንደሚሰራው ብለህ ስጠይቀው ምን ላድርግ ያቁኛላ እዚህ ያሉት። ገባ ያቁኛል፣ ስለዚህ አይሆንም አለ። እና ምንድን ነው እንቅፋት እንደሚሆን ነው አለማመን። መጽሐፍ ቅዱስ ውስጥ ኢየሱስ ተደነቀ ተብሎ የተጻፈው ሁለቴም፣ አንዴ በማመን ነው፣ አንዴ ባለማመን ነው። የሚገርማችሁ በማመናቸው ተደነቀ ይላል፣ በሌላ ቦታ ደግሞ ባለማመናቸው ተደነቀ ይላል። በተለይ የመቶ አለቃ ቅድም ወንጌላዊ በኃይል እያነበበው ነበር። ሂድ አለ፣ አንተ በቃ ና እንሂድ ብሎ ሊሄድ አትሄድም አለ። እዛ ቤቴን የጣራ ስርማ እንዴት ትገባለህ አንተ አለው። ቃል ከዚህ ብትናገር ብላቴና እዛ ይፈወሳል አለው። ኢየሱስም ተደንቆ ይላል ዞር ብሎ በእስራኤል እንኳን እንዲህ አይነት እምነት አላየሁም አላቸው ይላል። ተደነቀ ይላል። እግዚአብሔር ይባረክ። እግዚአብሔርን የሚያስደንቅ እምነት እግዚአብሔር ይስጠን። መቼም ይኸው እኛ እግዚአብሔርን የምንጠይቀው ነገር እንዳለ ሁሉ እግዚአብሔር እኛን የሚጠይቀን ነገር አለ አይደል? ክርስትና ይሄ ነው። ዝም ብለን እግዚአብሔርን በጠየቅነው ነገር ብቻ የሚኖር አይደለም። እኛ የሆነ ነገር ስንጠይቀው እግዚአብሔር ደግሞ የሚጠይቅህ ነገር አለ። ከዛ መካከል አንዱ እመነኝ የሚል ነው። ጨለማ ነው እመነኝ ይላል። እሳት እንደሚያቃጥል ታውቃለህ፣ ግን እኔን እመነኝ ይልሃል። እኔ እንደማድንስ ታውቃለህ ወይ ይላል። ስለ እምነት ስናገር በዘመኔ ሁሉ የማረሳው አንድ እውነተኛ ታሪክ አገር ቤት እያለሁ ከረጅም ዓመት በፊት ነው። የአንድ በጣም ጓደኛዬ እህቶች የገጠማቸው ነገር አስታውሰዋለሁ። እናታቸው እዛ እንግዲህ እኛ ሀረር አካባቢ ነው የምንኖረው። እናታቸው ናዝሬት ነው ትውልዷም እድገቷም እና የእናታቸው እናት ቤተሰቦቻቸው እንዳለ ናዝሬት ናቸው። እናትየው እመጣለሁ ብላ ለአንድ ወር እንደምትቆይ አስቤዛው ምኑን አድርጋላቸው ጤፉ ምኑን አድርጋ ሄደች። ከዛ ከተጠበቀው ጊዜ በላይ ቆየች። ቢጠብቁ አትመጣም አትመጣም። ልጆቹ ደግሞ ስራ የላቸውም፣ ገና ወጣቶች ናቸው። ከዛ ጤፉ አለቀ፣ ምግቡ አለቀ ማለት ነው። ከዛ ቆሎ ምናምን መብላት ጀመሩ። ከዛ አንዲት ልጅ ደግሞ በክርስትና ምክንያት ተሰዳ እነሱ ቤት መጣች። ገባ ታውቃቸዋለች። ተሰድጄ ነው አለች። እና በቃ ሂጂ ውጭ ብለውኝ ሙስሊም family የነበረች ናት፣ አባረሯት ከቤት እነሱ ጋር መጣች። እና እነሱ ደግሞ በጣም ራሳቸውን ጠብቀው የእግዚአብሔርን ነገር ነው ማስቀደም የሚፈልጉ ናቸው። ከዛ ምን ይዛ መጣች ልጅቷ ደግሞ የነበራት 50 ሳንቲም ነው። 50 ሳንቲም ብቻ ነው ይዛ የመጣችው። ከዛ ምናልባት እንትን ቡና ግዢበት አሏት። ቡና እንጠጣለን። እሺ ብላ ልጅቷ የምታውቀው ነገር የለም። ቡና ገዙ።
እንትን ሲባል ምሳስ ታዲያ እንበላለን እንዲህ አለች። አው ይመጣል ምሳ አሉ። ምሳ እኮ የለም። ከዛ እሺ ብላ ያሉበትን ሁኔታ ገብቷታል። ቡናው እየተቆላ ታዲያ ምሳ ያላችሁትስ ትላለች። ይመጣል ብለዋታል። በር ዘግተው ነው የሚያወሩት ይሄን። ከዛ ልጅቷ አማኝ አዲስ ነች። በዚህ ላይ አስቡ፣ curiosity ውም አለ። በጉጉት እሺ ትላለች። ከዛ ቡናው መወቀት ሲጀምር ቀስ ብላ ደግሞ አታርፍም። እሷም ምሳው ግን እንዴት ነው ታዲያ ትላለች። ምክንያቱም ደረቅ ቡና አይጠጣም ምሳ ሳይበላ፣ ሲሰሩ ደግሞ አታያቸው። አይ ይመጣል ምሳ ይሏታል። እና ቡናው ተጨመረ፣ ዱቄቱ ማለት ነው። ከዛ ቡፍ ቡፍ ብሎ ፈላ። ሲቀመጥ ታዲያ ምሳ ያላችሁትስ አለች። ይመጣል። እነሱ ደግሞ ኮስተር ብለው ልክ order ያደረጉ ነው ይመስለው ይመጣል ይላሉ። ከዛ እውነተኛ ነገር ነው የምነግራችሁ በእግዚአብሔር ፊት። ቡናው ፈልቶ እየሰከነ ቁጭ እያለ በር ተንኳኳ። እንግዲህ እኛ ያለንባት ከተማ ሂርና የምትባል ከተማ ላይ ብዙ ጊዜ አንስቻታለሁ። እሷ ማለት አስብተፈሪ ሂርና ምናምን የሚባሉ ከተሞች ቁልቢ ገብርኤል የሚባል በዓል ታውቃላችሁ ብዙዎቻችሁ። ወደዛ ሲካሄድ ብዙ ህዝብ እዛ ነው የሚያድረው። እና ያን ጊዜ መኖሪያ ቤቱ ምናምን ሁሉ ነው ሰው አከራይቶ በቃ አብሮ ነው የሚተኛው ወይ ምናምን። አንድ ሴትዮ አንኳኳች። አያውቋትም እነሱ። ከዛ አቤት ብለው በር ሲከፍቱ አቤት አለች። እንዴት ናችሁ? ደህና ናችሁ አለች። ደህና እግዚአብሔር ይመስገን። አታውቁኝም አለች። አይ አናውቅሽም። አንድ ጊዜ ቁልቢ ገብርኤል ሲሄድ መሽቶብኝ እዚህ ነው ያደርኩት እናንተ ቤት ነው አለች። እና ይሄን አገልግል ብቻዬን እንዴት በለዋለሁ ብዬ ከእናንተ ጋር ልበላ ነው የመጣሁት አለች። ታምናለህ? ይሄን? እና ዞር ስትል ቡናው ደግሞ ንጹህ ነጭ ሲኒ ተቀምጧል። ገና እየፈላ አየች። ወይ አይ የእግዚአብሔር ነገር አቦሉ ላይ አደረሰኝ አለች። ደግሞ እሷ አላወቅሽ ሌላ አቦል ላይ እነሱ እንደደረሱ። የሰራዊት ጌታ እግዚአብሔር ጣልቃ ገባ። እነሱ ኮስተር ብለው ይመጣል በር ዘግተው። አይገርምህም? የሰራዊት ጌታ እግዚአብሔር ታማኝ ነው። ካመንከው ይመጣል። በቃ ይችላል እኮ ላንተ ብሎ እኮ አይደለም። እሱ በተፈጥሮ የሚለው ራሱ ለእግዚአብሔር መጠቀም ተገቢ አይመስለኝም፣ ግን በባህሪው የሚችል ነው። ኢየሱስ ጌታ ነው። በቃ ጨለማ ነው ስትል ማንጋት የሚችል ነው። መውጫ የለውም ስትል 1000 መውጫ አለ። ዝግ ነው ስትል ይከፍተዋል። በሮች ተዘግተዋል ብለህ አንተ ተራራ ነው ምንም መውጫ የለውም የፈለግከው ሰው አማክረህ መውጫ የለውም ብለህ የደመደምከውን ነገር የሰራዊት ጌታ እግዚአብሔር ሲመጣ ዙሪያውን በር ያደርገዋል እንደ ኢያሪኮ። ኢየሱስ የተባረከ ይሁን። ይችላል ነው። ብቻ አንተ ግን ታመነኝ ብለዋል። ኢየሱስ ይባረክ። ስለ እምነት ተነስቶ ስለ አብርሃም አለማንሳት መቼም ትክክል አይደለም። የእምነት አባት የሚባለው በመጽሐፍ ቅዱስ አብርሃም ነው። ሮሜ 4 ከ16 ጀምሮ በጣም የምወደው የመጽሐፍ ቅዱስ ክፍል ነው። ሮሜ 4:16 ጀምሮ ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለን ነገር እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። እና ይሄ ክፍል ሲል ምንድን ነው የሚነግረን? ለሙታን ሕይወትን የሚሰጥ ነው ይላል። የሌለን ነገር እንዳለ አድርጎ የሚጠራ ነው ይላል። በተለይ ከፍ ብሎ ምን የሚል ቃል አለ? ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ ይላል። ምን ባልሆነው ጊዜ? ተስፋ ባልሆነው ጊዜ፣ against all hopes ነው የሚለው። ምን ማለት መሰለህ? ተስፋ ባልሆነው ጊዜ ማለት የሚታይ ነገር በሌለበት ጊዜ ማለት ነው። ጨለማ በሆነበት፣ የማይመች በሆነበት፣ ነገሮች የተዘጋጉበት፣ በሳይንስ ማረጋገጫ ያገኘበት ሰዓት ላይ እሱ ግን አመነው ይላል። የሳራን ማህፀን ሙት መሆኑን ሳይደክም በእምነት ተመለከተ ይላል። የራሱም ስጋ ሙት ነው። የሳራ ማህፀን ይኸው የሳራ ማህፀን ልጅ መቋጠር የማይችልበት የእድሜ ገደብ ነው። በዚህ ላይ መካንነቷል እማይሆን ነው። በቃ የተዘጋ ፋይል ነው እነሱ ቤት። እሱ ግን ሲያይ የሚገርማቸው ሆዷን እያየ ልጅ እንደምትጸንስ ያምን ነበር። ለምን መሰል? እሷን አይደለም የሚያየው። መጽሐፉ ምን ይላል መሰል? ሳይደክም በእምነት ነው የሚለው። አሜን በል እስቲ። ዝም ብለህ ስጋውን በስጋህ ነገሩን አትየው፣ በእምነት የው። የሰራዊት ጌታ እግዚአብሔር ያበቅለዋል። ደርቋል፣ ጠውልጓል። የሰራዊት ጌታ እግዚአብሔር ሲመጣ ይለመልማል፣ ፍሬ ያወጣል ማለት አለ። ሃሌሉያ!
እግዚአብሔር ነው የምነግርህ እኮ ሁሉን ስለሚችል አምላክ ነው። የአብርሃም አምላክ ያንተ አምላክ ከሆነ እሱ ለሙታን ሕይወትን የሚሰጥ የሌለን እንዳለ አድርጎ የሚጠራ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ክብር ስጨው። እሺ፣ ኢየሱስ የተባረከ ይሁን። ከዛ በጣም የሚገርመኝ ለእግዚአብሔርም ክብር እየሰጠ የተሰጠውን ተስፋ ቃል በእምነት ጠበቀ እንጂ ባለማመን ምክንያት አልተጠራጠረም ይላል። በእምነት ጠበቀው ይላል። እድሜው የሚነግረው ነገር አለ። አካባቢው የሚነግረው ነገር አለ። የሐኪም result የሚነግረው ነገር አለ። ሁሉም የሚነግሩት ተስፋ እንደሌለው ነው። እሱ ግን የሚያየው አሻግሮ ነው፣ ከፍ ብሎ ነው። ሃሌሉያ! በርቀት ያያል። እግዚአብሔር የነገረውን ያያል። ሃሌሉያ! ጨለማውን አያየውም። እዚህ ጋ ያለው ውጥንቅጡ የጠፋውን ነገር አያይም። አሻግሮ ያያል። እግዚአብሔር ያየልኝ ከወንዙ ባሻገር ይላል። እግዚአብሔር ያየልኝ ከተራራው ባሻገር ይላል። ሁሉን የሚችል አምላክ እግዚአብሔር የነገረኝ አለ ይላል። ሃሌሉያ! ኢየሱስ ይባረክ። እህቴ፣ ዛሬ የምታዪው አካባቢሽን ነው፣ ሁኔታሽን ነው፣ ነገሮች የሚነግሩሽን ነው። እግዚአብሔር እንዲህ ይልሻል፣ ዓይንህን አቅንተህ ተመልከት አለው ይላል። አሻግረህ እይ አለው ይላል። ያንን ምድር ላንተ ሰጥሃለሁ ይላል። የቆምክበት ምድር አሸዋ ሊሆን ይችላል፣ እኔ ግን ያየሁልህ ከነዓንን ነው ይልሃል የሰራዊት ጌታ እግዚአብሔር። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር ያየልሽ ላይ የሙጥኝ በይ። አየህ፣ ንስር ስለሚባለው ወፍ ብዙ ጊዜ አንብበናል፣ አጥንተናል አይደል? በአየር ላይ ወጥቶ ከፍ ማዕበል ሲመጣ በማዕበሉ ተጠቅሞ፣ ብዙ ጊዜ ሌሎቹ ወፎች መግቢያ መውጫ ሲያጡ፣ ሌሎቹ አሞራዎች ገደል ሲገቡ ማዕበል መጣ ብለው እሱ ደረቱን ሰጥቶ ወደ ማዕበሉ ነው የሚበረው። ከዛ ብድግ ሲያደርገው በክንፉ አራግቦ መውጣት የማይችልበት ከፍታ ውስጥ ያወጣዋል። ከዛ በኋላ እሱ ከላይ እንደ አውሮፕላን ነው የሚሄደው እያለ ሲሄድ ማዕበል ታች ሌሎቹ ወፎች እያሽከረከረ ገደል ሲጨምር እሱ ርቀት ነው የሚወርታች። ሃሌሉያ! እኔን አትችልም፣ ከፍ ብዬ በራለሁ ነው የሚለው። ዛሬ ከችግሮች፣ ጥያቄዎች፣ እንቆቅልሾች ወደታች ተዋቸውና ከፍ ብለህ ከሰራዊት ጌታ ከእግዚአብሔር ጋር፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ያየልህን እያየህ፣ እግዚአብሔር የነገረህን እየሰማህ ከፍ ብለህ ብረር። ኢየሱስ ይባረክ። ሰይጣን የሚነግርሽን፣ አካባቢሽ የመሰከረልሽን ወደ ጎን አድርጉ። እሱማ ዓለማውያን የሚተዳደሩበት ሕግ ነው። ያንቺ ሕግ የሰራዊት ጌታ እግዚአብሔር የሚመራው፣ ያንቺ መንግስት ከሰማይ ነው። ያንቺ ልዑል አምላክ እግዚአብሔር ነው መተዳደሪያ ደንብሽ። ሃሌሉያ! እግዚአብሔር የተባረከ ይሁን። ጠቅልሎ እንዳይጥልህ አንዳንዴ አጉል ያልሆነ ወይም ትክክለኛ ያልሆነ fight ውስጥ ትገባና ሰይጣን ነገርህን ሊቀብር ይፈልጋል። ብድግ በልና ሃሌሉያ። አንተ ይኸውልህ ሌሊት ተነስተህ አከብርሃለሁ፣ ሁሉን የምትችል አምላክ፣ እንዳንተ ያለ የለም፣ ነገሮችን ረስቻቸዋለሁ በለው። ሁል ጊዜ ተነስተህ እግዚአብሔርን የምትባርክ፣ ስሙን ከፍ ከፍ የምታደርግ ከሆንክ በመናፍስቱ ዓለም ትፈራለህ። በመናፍስቱ ዓለም ግራ የምታጋባ ሰው ትሆናለህ። ይሄን ሁሉ ቀስት እየወረወርን፣ ይሄን ሁሉ ጦር እየለጠጥንበት እንዴት ነው ነገሩ ይላል። አንተ ብድግ ብለሃል አምላክህ ጋር፣ ሃሌሉያ፣ የሰራዊት ጌታ እግዚአብሔር ጋር ገብተህ ኑሮህን እዛ ታደርጋለህ። እግዚአብሔር ጋር ደግሞ የሚመጣ ችግር የለም። ሃሌሉያ። እመጣለሁ ካለ ወዮለት፣ ደልዳላ ሜዳ ይሆናል። እግዚአብሔር የተባረከ ይሁን። ያዕቆብ ምን ብሎ ነግሮናል? ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት የሞተ ነው ይላል። ያዕቆብ 2:26። ይኸውልህ እምነት ምንድን ነው? ይህንን ያዕቆብ መጽሐፍ ስናጠና ተነጋግረናል። የተገለጠ ህይወት ነው ማለት ነው። እምነት አለኝ ብለህ ኑሮህ ግን እምነት የሌለው ሰው ኑሮ ከሆነ ኑሮህ ነው የሚታየው። እምነት ካለህ እምነት ያለው ሰው ኑሮ ይለያል። አሜን ትላለህ። አየህ፣ ለምሳሌ መከራዎች face ሲያደርጉ፣ አደገኛ ወይ የማልጠበቅከው ነገር አንድ ነገር በህይወት መጥቶ እምነት ካለህ፣ እምነት አለኝ ስላልክ አይደለም። እዛ ጋር የምትኖረው ኑሮ ነው እምነት እንዳለህና እንደሌለህ የሚያረጋግጠው። አሜን። ሐኪም ቤት ሄደህ አይ ይሄ ነገር ደስ የማይል ነገር አይተናል ሲሉ ቁጭ ብለህ የምታድር ከሆነ እምነት የለም ነው የሚባለው። ገባህ? ግንስ በርከክ ብለህ አምላኬ እግዚአብሔር ሆይ አንተን ስለማመልክ ደስ ይለኛል። ሰይጣን ሊያስፈራራኝ የፈለገው በሞት ነው። እገልሃለሁ ሊለኝ ነው። ጌታ እኔ እኮ ብሞት ወደ አንተ እንደምመጣ አላወቀም።
ሃሌሉያ። በአንተ እኮ ደስ ይለኛል ብለህ እስቲ አመስግን። ያን ጊዜ በሽታውም ምኑም ጥሎህ ነው የሚሄደው። ኢየሱስ ይባል። በእምነት መኖር ተግባራዊ ምላሽ አለው። ዝም ብዬ አማኝ ነኝ ማለት ሳይሆን ችግሩ እየመጣ በማይመች ሁኔታ ውስጥ እግዚአብሔርን ማመን መጽናት ያስፈልጋል። ለዚህ ደግሞ ጥሩ ምሳሌ የሚሆነን ካሌብ ነው። ካሌብ ጀግና የእግዚአብሔር ሰው ዘሁልቅ 14:24 ላይ እግዚአብሔር ራሱ ሲናገርለት እንዲህ አለ። ዘሁልቅ 14:24፣ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ አለ ይላል። 600,000 እግረኛ ከ2 ሚሊዮን የማያንስ ህዝብ ወጥቶ እግዚአብሔር ግን ስለማን ይናገራል መሰለህ? ስለ ካሌብ። ካሌብ አለ እንደ ሌላው ሰው አይደለም አለ። እዚህ አገልጋዮች መሪዎች ከምትላቸው ሁሉ ይለያል አለ። እሱ የተለየ ነው አለ። የተለየ መንፈስ ነው ያለው አለ። እና እንደማስገባው አምኗል፣ አስገባዋለሁ አለ። ይኸውልህ ሌሎቹ እኮ በመረጃ አምነው ነው። እስቲ ተጎን ያለውን ነገር አድርገው መረጃ አትመን እግዚአብሔርን እመን በለው። ይኸውልህ እነሱ ሄደው ሲያዩ፣ ይኸው ይሄን በደንብ እንድሰሙ እፈልጋለሁ። ስለላ ሲላኩ ከዛ ከሲና ተራራ ለስለላ ሲላኩ 12 የነገድ አለቆች ኢያሱና ካሌብ አብረው ነው። ልክ ሄደው ሲያዩ የሚያዩት አንድ አይነት ነው 12ቱም። ግን ለካ እይታ ይለያል። አየህ፣ የእምነት እይታና የስጋ እይታ አንድ አይደለም። 10ሩ የሚያዩት በስጋ አይናቸው ነው። ሁለቱ የሚያዩት በመንፈስ ነው። እና 10ሩ እዛ ጋር ቆመው ወይኔ ይላሉ። አንተ አየኸው ያን ወታደር ይኸው ግንቡን የተደገፈውን ምናምን፣ እኔ እና አንተ እንከሌ ብንደራረብ እንኳን ቁመቱን እናክላለን። አቤት አቤት ሰውነቱን ይኸው የያዘውን ሰይፍ ይኸው 50 ጎረምሳ ቆርጦ ቆርጦ መጣል የሚችል ምን ያወራሉ። ግንቡን ይኸው፣ ግንቡን ይኸው፣ ግንቡን ይኸው ይለዋል። ግንቡን ይኸው። አቤት ቀልድ! አይ ሙሴ፣ አይ ኢያሱ ይጫወቱብን። አይ ሙሴ፣ አይ ሙሴ፣ ይሄ አሮን አንድ ቤተሰብ ተጫወተብን ይላሉ። ግንቡን አየው፣ አዎ፣ ምን ተደርጎ ነው አሁን የፈርሶ የማይሆን የማይሆን እያሉ 10ሩ ሲሉ ሁለቱ እዛ ጋር ቆመው እንዲህ ይላሉ። ካሌብ ይላል፣ አቤት ምንጩን አየኸው? Wow አንተ በድንጋይ መሃል እንዴት ነው እባክህ እንዲህ የሚፈሰው? ወይኑን አየኸው? አቤት ተራራው፣ ዛፉን አየህ? አቤት እግዚአብሔር የተናገረው እውነተኛ አምላክ እኮ ነው። ወተትና ማር የምታፈስ ያለን። ሃሌሉያ። የእምነት እይታ ችግሩን ሳይሆን የሚያየው እግዚአብሔር የነገረውን ያያል። ሃሌሉያ። ኢየሱስ የተባረከ። ከዛ እንዲህ ያሉ በቃ ሲመለሱ እርግጠኛ ነኝ 10ሩ 12ቱም አብረው አልተመለሱም። ምክንያቱም መጽሐፍ ቅዱስ ሁለት ሰዎች ሳይስማሙ በአንድ መንገድ አይሄዱም ይላል። እና እንዲህ ሲሉ ምን ሆናችሁ ደግሞ እናንተ ሲባል ጌታ አላየህም እንዴ ወተት ሲል የምን ወተት? ወተትና ማር ያለው ጌታ እውነት አይደል? ዛፉን አየኸው ውፍረቱን፣ ወይኑን እኛ እኮ የተሸከምነው ወይን ነው፣ ይኸውልህ ነገ የምትበሉት ብለን ከአሁኑ ልናቀምሳቸው ነው። 10ሩ በጣም ተበሳጩባቸው። ምንድን ነው የምታወሩት? ወይኑ ዝም ብላችሁ ገብታችሁ ትወስዳላችሁ? ቅጥሩስ? አየህ፣ በመረጃ አምነው ይሄ ሁሉ ወታደር እንዴት አድርገህ አልፈ ነው? እዛ ሲደርሱ ኡ ብለው 10ሩ እስቲ የነገድ አለቆች ተብለው ይጮኻሉ። እግዚአብሔር እኮ ተማምኖ ነው የላካቸው። እነሱ ግን ኡ ብለው ሙሾ አወጡ። ምንድን ነው ሲባሉ ሙሴና አሮን ሊያስጨርሱ ነው። ከቻልክ አለቃ ሾመህ ወደ ግብፅ ተመለስ። የገረመኝ ካሌብ ቆመና ተራራው ላይ ወጥቶ አንድ ጊዜ ብሎ አጨበጨበ። አንድ ጊዜ ምንድን ነው እስቲ እሱም ሄዶ ነበር። እስቲ ምን ሊለን ነገር ሲሉ እውነት ነው የኤናቅ ልጆች ኔፍሊምስ የተባሉት ኃያላን በዛሉ፣ አይተናቸዋል። እኛ ግን ነገሬም አላልናቸውም። የነገረን የሰራዊት ጌታ እግዚአብሔር ስለሆነ እንደ እንጀራ ይሆኑልናል። እንሂድ እንውረስ አለ ይላል። ሃሌሉያ። የነገረን የሰራዊት ጌታ እግዚአብሔር ቀይ ባህር በፊቱ የተከፈለችለት፣ ዮርዳኖስ እንደ ግድግዳ የቆመለት የሰራዊት ጌታ እግዚአብሔር ነው ከኛ ጋር ያለው። ስለዚህ ነገስታት አይቆሙም፣ ቅጥር በፊታችን አይቆምም። እግዚአብሔር ከፊታችን ወጥቷል አለ። ሃሌሉያ፣ ሃሌሉያ። እግዚአብሔር ከፊትሽ ከወጣ ተራራው ደልዳላ ሜዳ ይሆናል። የተዘጉ በሮች ይከፈታሉ። የብረት መወርወሪያ ይሰበራል። የነሐስ ደጅ ይገለበጣል። እግዚአብሔር ነዋ። ምነግርህ እኮ ስለሆነ ሰውዬ አይደለም፣ ስለሆነ ስለ ሀብታም ሰው ወይ ስለ ባለስልጣን አይደለም ምነግርህ፣ እግዚአብሔር ነው እኮ ያልኩህ። የነገስታት ንጉስ።
ኢየሱስ ይባረክ ብሎ ወርሶታል። ኢየሱስ የተባረከ ይሁን። 18ኛ ዳንኤል የነገረን 18ኛ ሌላው ነጥብ ምን የሚል መሰለ? ቃል ኪዳን ለሁሉ ሰው አይፈጸምም የሚል ነግሮናል። ይሄም በጣም ሁሌም መናገር የምፈልገው ክፍል ነው። ቃል ኪዳን ለሁሉ ሰው አይፈጸምም። ይሄንን መቼም ለብዙዎቻችን ትንሽ challenge የሆነ ነው። ምክንያቱም ሁሌም እግዚአብሔር ቃል ኪዳኑ ይፈጽማል ብለን ስለምንናገር ነው። ምዕራፍ 9 ዳንኤል ቁጥር 4 ላይ እንዲህ ይላል። ከቁጥር 3 ጀምሮ ላነበው። ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምንም ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልኩኝ፣ ጌታ ሆይ፣ የሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአት ሰርተናል፣ በድለናል፣ ክፋትንም አድርገናል፣ አምፀናል፣ ከትእዛዝህ ከፍርድህ ፈቀቅ ብለናል። በስምህም ለነገስታቶች፣ ለአለቆች፣ ለአባቶቻችን፣ ለአገሩም ሕዝብ ሁሉ የተናገሩትን የባሪያዎችህን ነቢያትን አልሰማንም አለ። እኔ የምፈልገው ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ነው የሚለው። ከሚወዱህ እና ከሚታዘዙህ ጋር ነው ኪዳንህን የምትፈጽመው ይላል። በሌላ አነጋገር ባይወዱ፣ በትክክል ባይከተሉ፣ ስርዓትህን ባይከተሉ አይፈጸምም ነው የሚለው። ይህን መጽሐፍ ቅዱስ ብዙ ቦታ የሚነግረን ነገር አለ። ስለ ኪዳን ሳስብ ወገኖቼ፣ ቃል ኪዳን በሰዎችና በሰዎች መካከል ይደረጋል። በሰውና በእግዚአብሔር መካከል ይደረጋል። እግዚአብሔር ከሕዝብ ጋር ቃል ኪዳን ያደርጋል። በትዳር ሊሆን ይችላል፣ በጓደኝነት ሊሆን ይችላል። በተለይ ኪዳን ሰዎች ይገባሉ። በተለይ በብሉይ ኪዳን ይሄ በጣም የተለመደ ነው። ይሄን ስል አንድ ያነበብኩት ታሪክ ነበረ ስለ ኪዳን። ሁለት ጓደኛሞች ወታደር ቤት ገብተው አብረው እየኖሩ፣ አብረው ለብዙ ዘመን የኖሩ ጓደኛሞች ናቸውና ምን ይባባላሉ? በቃ ላልተውህ ላልተወኝ፣ ሞታችን አንድ ጋር ነው። በቃ የፈለገ እኔ ቢቸግረኝ አንተ ነህ የምትደርስልኝ፣ እኔም ቢቸግረኝ አንተ ነህ ይባባላሉ። ሁሌና ኪዳን አስረዋል። በቃ ላልተውህ፣ በዘመኔ ሁሉ ጓደኛዬ ነህ። በቃ የፈለገ ነገር ሊሆን ይችላል፣ ልታበላሽ ትችላለህ፣ ላበላሽ እችላለሁ፣ ግን አንለያይም ተባባሉ። እሺ ብለው አንድ ግንባር ውጊያ ገቡ። ውጊያው ልክ በጣም ወደ ተፋፋመበት ሲገቡ የነሱ ተሸነፉ ማለት ነው። እነኛ ጠላቶቻቸው አጠቋቸው። ከዛ ሸሽተው አመለጡ እና እዛ በአለቆቻቸው ሰብስበዋቸው ሲያናግሩ አንደኛው ጓደኛውን አጣው። ጓደኛ ሲል የለም፣ ወይኔ አለ። ከዛ አለቃውን እጁን አወጣና ጓደኛዬን ልፈልገው ልሂድ አለው። የት ነው የምትፈልገው አለው። አስቡ፣ ውጊያ መሃል ተሸንፈው የመጡ ናቸው። እና የተወሰነ ሰዓት ተጠበቀ። በቃ በህይወት የለም ነው፣ በቃ ሞቷል። ይህን ማወቅ አለብህ። ወታደር ሲሆን አምኖበት ነው የገባው። That's it። እባክህ እኔ እሄዳለሁ እፈልገዋለሁ አለው። አይሆንም ነው የምልህ አለው። ሄዶ እግሩ ላይ ወደቀ። በቃ ወታደራዊ ስነ ምግባር ውጭ የሆነ ነገር ማድረግ ጀመረ። እባክህ ወንድሜን እፈልገዋለሁ አለው። ምን ያደርግልሃል? ሬሳውን ነው የምታገኘው ብትሄድም። ይሁን ሬሳውንም ቢሆን በቃ እፈልገዋለሁ አለው። ሂድ አለው። በቃ ጫካው ውስጥ እዛ አሁን ጸጥ ብሏል። ውጊያው ያው ጋብ ብሎ ማለት ነው። እየተሯሯጠ ሲሄድ ወድቆ አየው። ሮጦ ሲሄድ ቀና ብሎ አየው። ተመቶ አልሞተም። ከዛ ሲያየው መጀመሪያ ያለው ቃል ምን ነበር? እንደምትመጣ አቅ ነበር። ይህም ብሎት ሞተ። ከዛ ሬሳውን ተሸክሞ መጣ። ሲመጣ አዛዡ ነግሬህ ነበር፣ ሬሳ ለማምጣት ነው የሄድከው አለው። አይደለም፣ ሳገኘው በህይወት ነበር፣ እንደምትመጣ አቅ ነበር ብሎኝ ነው የሞተው አለው። ይኸውልህ እውነተኛ ኪዳን፣ እውነተኛ ወዳጅነት ሲኖርህ እስከ በሩ ድረስ ትሄዳለህ። እስከ መጨረሻው ያንተን ስሜት፣ ያንተን comfort፣ ያንተን የተለያየ ነገር አይደለም የምትጠብቀው። በቃ ስለዛ ስለ ኪዳንህ መኖር ትጀምራለህ። ከሰራዊት ጌታ ከእግዚአብሔር ጋር ስትኖር እንዲህ ነው። እግዚአብሔርን የሚያከብረውን፣ እግዚአብሔርን የሚያስደስተውን ለማድረግ የትኛውንም ነገር ትጨክንበታል። ኢየሱስ የተባረከ ይሁን። አንዳንድ ጥቅሶች ቶሎ ቶሎ ብዬ ተናግሬ ጨርሳለሁ። ነህምያ 1:5ም ላይ ይህንን ቃል ተናግሯል።
አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህና ምሕረትህን የምትጠብቅ አምላክ ሆይ ይላል። የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህን የምትጠብቅ ይላል። ይኸውላችሁ ወገኖቼ፣ ተስፋ ስለሚባለው ነገር ወይም ኪዳን ስለሚባለው ነገር ሁል ጊዜ እኛ ወሬያችን እግዚአብሔርን ነው። መቼ ነው የሚያደርገው? ለምንድን ነው የማያደርገው? የኔ ዘገየ፣ የኔ ምናምን ነው እንጂ እኔ አድርግ የተባልኩትን አድርጌያለሁ ወይ ብዙ አማኝ ሲል አልሰማም። ግን እግዚአብሔርም እንዲሁ መቼ ነው የሚለው ባንቺ ህይወት ጥያቄ አለው። ትእዛዝህን የሚጠብቁ ኪዳንህን የሚጠብቁትን ሰዎች ትገናኛቸዋለህ ነው የሚሉት። ይመጣል ወደ ቤታቸው ነው የሚለው። እና ሰዎች በታማኝነት መኖር እንዳለባቸው እናውቃለን። ኢያሱ 21:45 ላይ ከሚደንቁኝ የመጽሐፍ ቅዱስ ክፍሎች አንዱ ነው። ኢያሱ 21:45 እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም የሚል። እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ተፈጸመ እንጂ ምንም አልቀረም ይላል። ይሄ ክፍል ለምንድን ነው የሚያስደንቅ ብላችሁ ከጠየቃችሁኝ፣ ህዝቡ ሁሉ ምድረ በዳ ወድቆ ነው ይሄ ቃል የተጻፈው። ተፈጸመ ይላል። ሁለት ሰው ነው እኮ የገባው። ግን መጽሐፉ ምን ይላል መሰለህ? በድፍረት ከተናገር አንድች እንኳን አልቀረችም ተፈጸመ ይላል። አየህ፣ ኪዳኑ የሚጠብቅብህ የህይወት አካሄድ አለ፣ የህይወት መንገድ አለ። እሱ ውስጥ እስከገባህ ድረስ ያደርስሃል። እግዚአብሔር ታማኝ ሆኖ ነው የቀጠለው። ተከትለውት የገቡ ይገባሉ፣ ካልገቡ በራሳቸው ጉዳይ ነው የቀሩት እንጂ እግዚአብሔር ተጠያቂ አይደለም። ኪዳን ካፈረስክ የተነገረልህ ቦታ አትደርስም ነው የሚለው። ለዚህ ጥሩ ማረጋገጫ የሚሆነን ኢያሱ ነው። ኢያሱ ምዕራፍ 7 ቁጥር 10 ላይ ለምን በግንባርህ ተደፍተህ ቆየህ አለው እግዚአብሔር። ኢያሱ ተነስ፣ ለምንድን ነው በግንባርህ በፊት የወደቅከው አለው። እንዴ እግዚአብሔር፣ እስራኤል እኮ ተመታ ተሸነፈ፣ እንዴት አልወድቅም አለው። ለምን እንደወደቀ ታውቃለህ አለው። አላቅም። እኔ ምዕራፍ 1 ቁጥር 5 ላይ የነገርከኝ በህይወትህ ዘመን ሁሉ ማንም አይቋቋምህም ነው ያልከኝ። ብዙ ምዕራፍ ሳልሄድ ከምዕራፍ ከአምስት ከስድስት ምዕራፍ በኋላ እንዳለ እስራኤል ይመታል፣ ይሄ እንዴት ይሆናል አለው። አንተ የነገርከኝ ሌላ፣ የምኖረው ሌላ ሲለው እግዚአብሔር እንዲህ አለው፣ ኪዳኔን አፍርሳችኋል። ኪዳኔን አፈረሳችሁ፣ ዋሻችሁ፣ ሰረቃችሁ፣ ደበቃችሁ። ስለዚህ በጠላቶቻችሁ ፊት መቆም አትችሉም አለው ይላል። ኪዳን ካፈረስክ በጠላት ፊት አትቆምም። የሰራዊት ጌታ እግዚአብሔር ስር ተጣብቀህ ነው ድልህ፣ ውበትህ፣ ውጤታማነትህ። የሰራዊት ጌታ እግዚአብሔር ያን ጊዜ በህይወት ይመጣል። የመጨረሻ አንድ ቃል ልናገርና ልጨርስ። በአዲስ ኪዳን አንድ ጥቅስ ተናግሬ ልጨርስ። ዕብራውያን 10:36 የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ጌታን እያከበርክ ጠብቅ፣ ትጋትን እያሳያችሁ ይላል ምዕራፍ 6 ላይ። እና ጌታ ከክብራችሁ ጋር እንዲያገናኛችሁ በጽድቅ መንገድ መሄድ አለባችሁ ነው የሚለው። እንጸልያለን።